السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናሌ ተከታዮች ነኝ። አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬም ሩታ እንግዲህ ትናንትና ቤቷን አስተዋውቀናለች፣ አሳይተናለች ማለት ነው። እንዲሁም ደግሞ ማን ነው ቡቸና የቀጭኑ ልጅ ስሙን አላውቀውም እና እሱ ነው ማለት ነው። ሄደው ነበር እዩ ነው መሰላ እዩኤል እና ቡችና እዩ ሄደው እንግዲህ አናግረዋታል ማለት ነው። እና ደግሞ ያ ወንድሟ አለ ያመናጤ ወንድሟ ማለት ነው። እንዲያው አፉ ብቻ ነው እንትኑ ማለት ነው። እና አፉ ጥይት እና ማለት ነው። እንግዲህ እስኪ ያለውን እውነታ እውነታን እናወጋገር ማለት ነው። ያለውን ማለት የተሰማኝን ለመናገር ነው ማለት ነው። እና በአሁን ሰዓት ሩታ እንደምታውቁት ነፍሰ ጡር ናት። እየገፋ ነው ቀኗ። ከበፊት ደግሞ ከቤተሰቦቿ ጋር ተጣልታ አብርሽ ጋር የአብርሽ ጋር ዝም ብሎ እንዲያስገባት እንደገባች ከቤተሰብ ተጣልታ እንደሄደች ሁላችሁም ታውቃላችሁና በዚህ ሰዓት እሷ ቤተሰቦቿን ተቀርበ ቤተሰቦቿ ጋር ታርቃ ምን አማረሽ፣ መቼ ነው ቀንሽ፣ ምን ይዘጋጅ፣ ስትወልጂ ምን ያስፈልግሻል፣ ጾታው ምንድን ነው የሚባለው ጤንነቷ መመርመሪያዋ ነበረ እንጂ እንደዚህ አይነት ወሰጣ ገባ መግባቷ ተገቢ ነው ብዬ አላስብም። እንግዲህ ይህንንም ሆኖ እሷ ፈልገው ነው እያደረገችው ያለችው። ግን ለምን እንደፈለገችው ደግሞ ግራ ያጋባል። እውነት ለመናገር ሰው ከደህና መቼም አንድ ጤነኛ ሰው ከደህና ቤቱ ወጥቶ እንደዚህ አይነት ሰጣ ገባ ውስጥ አይገባም። እንደዚህ አይነት ስሙን ክብሩን ዝቅ ማድረግ ይፈልጋል ብዬ እኔ አላስብም። ለምን እንደፈለገችው አላውቅም። ግን የሆነ ይፋ ያልወጣ የተደበቀ ሚስጥር አላት ይች ልጅ እውነት ለመናገር ማለት ነው። እንግዲህ እኒህ ልጆች ደግሞ ወንድሟ ማለት ነው ወንድሟ ወንድሞቿ እንዳልሆኑ አቡሽና ይሄና ወንድሟ ይሄ ዛሬ የመጣው ወንድሟ ማለት ነው ወንድሞቿ እንዳልሆኑ እህቷ ተናግራለች። ግን እሷ እስካሁን ድረስ ወንድሞች እያለች ነው የመጣችው ማለት እሺ ወንድሞቿ ይሆኑ እሺ ወንድሞች እንደ ወንድም ማስባቸው ሊሆን ይችላል፣ አይታወቅም። እንግዲህ የሰፈር ወይም የሀገር ልጅ ምናምን አለ አይደለ ወይ ጓደኛ የሆኑና እንደ ወንድም እንርዳሽ ወይም እንረዳሻለን ከጎንሽ እንቆማለን ብለዋት ሊሆን ይችላል። እሺ እንደ ወንድም ልታስባቸው ትችላለች እሷ ማለት ነው። ግን ማንኛውም ሰው አይዞሽ ከጎንሽ ነን ስላለሽ መልካም ያስብልኛል ብለሽ አትሰቢ ሩታ ማለት ነው። ይሄ የዋህነትሽ ብዙ ጊዜ ዋጋ እያስከፈለሽ ነው። ከአሁንም በፊት አሁንም ድረስ ዋጋ እያስከፈለሽ ነው ማለት ነው። ይሄ ልጅ ሌላ case እንዳለው ያስታውቃል። ወንድም እንደ ወንድም ወንድም እንደዚህ act አያደርግም ማለት ነው። ትክክለኛ ወንድምሽ ቢሆን ግን የአንቺን ክብር በማይነካ መልኩ ነበር ነገሮችን ለማድረግ የሚሞክረው፣ ለማስተካከልም ሆነ ለማበላሸት ቢሞክርም ቢፈልግም ያንቺን ክብር በማይነካ መንገድ ያደረገው ነበር። ግን እንደ ወንድም ሳይሆን እያሰበ ያለው አንድ የሆነ ሴራ ከኋላው ያለ ሰው ነው act የሚያደርገው፣ እንደዛ ሰው ነው act የሚያደርገው ማለት ነው። እና በዚህ ልክ ተረጋግቶ በዚህ ልክ የአብርሽን ጓደኞች ጥራሽ አብርሽ እንዴት ዋልክ ያሉትን ሁሉ ለማናገር እንደዚህ የናቀበት ለምን እንደሆነ አልገባኝም። እና ቡሽ አሁን በቃ አብርሽን የአብርሽ ጓደኞች በሙሉ በቃ የአብርሽ አብርሽን እንዴት ዋልክ ሰላም ያለውን ሁሉ ለእሷ ጠበኛዋ እንዲሆን አድርጎ የሚያስብበት መንገድ ግራ የሚያጋባ ነገር ነው። እና ደግሞ እስከ ዛሬ life የለንም እስከ ዛሬ ማለት ጊዜ አላገኘሁም ቁጭ ብዬ ወደን ለማውራት ምናምን ይላል። እስከ ዛሬ የት ነበረች? ቤታቸው አይደለ እንዲ አስጠግተናት እያለ የነበረው እነሱ ቤት ነው ያለሁት እያለች አልነበረም እንዴ? ነውስ ሌላ case አላቸው? ብቻቸው እሷ ብቻዋን ስኮን የሆዴን ለማውራት ማለት ያሰብኩትን የተሰማኝን ስሜቴን ለማውራት ምናምን እያለ ነበረው ልጁ። እንግዲህ ሰምታችሁ ከሆነ ማለት ነው። እስከ ዛሬ የት ነበር ለማውራት ማለት ከወንድሞቹ ደብቆ ነው እንደሚያወራት ብቻዋን እንደሆነችለት ከና እንግዲህ ከ family ዎቹ ተደብቆ ነው እንደሚያወራት። ወንድም እንደዚህ ነው እንደ ወንድም እኮ ከእናት ከአባት ከእህቱ ከወንድሙ ጋር በአንድ ሆኖ እንደ እህት ነበረ በአንድ ሆኖ መምከር ያለበትም ሆነ እንዲህ አድርጊ እንዲህ አድርጊ ማለት ያለበት። ብቻዋን ቤት ሌላ ቤት ባዶ ቤት ወስዶ ነው እንዴ የሚመክራትም ሆነ የሆነ የሚያወራት ማለት ነው። ይሄ ራሱ አንድ አጠራጣሪ ነገር ነው ማለት ነው። በዚህ ሰዓት አንቺ ራስሽ ክብርሽን ጠብቀሽ ራሱ አብርሃም ጋር እኮ ራሱ ትጣሊ እዛ ጠገባ ውስጥ እዚህ ሁሉ ጣጣ ውስጥ መግባት አልነበረብሽም። ገለል ብለሽ ራስሽን አግልለሽ ከሁሉም ነገር አብርሽም የሆነውን ቢሆን ዝም ብለሽ ማንም ያለሽን ሳሰሚ ከአብርሽም ጋር ይሄን ሁሉ ጠብ ሳትፈጥሪ ራስሽን ማግለል እና ማዳመጥ ማስታመም ወይም ራስሽን ማዳመጥ ከፈለግሽ ማንም ጋር ሳታነካኪ ሳትነካኪ ራስሽ ገለል ብለሽ ቤትሽን ተከራይተሽ መኖር ከፈለግሽ ራስሽ ገለል ብለሽ መከራየት። እንዲሁም አብርሽ ራሱ ተከራይቶ ያኖርሻል። እንዲሁም ከቤት ራሱ ውጣ ብትዩ የሚወጣ ልጅ ነው አብርሽ ማለት ነው። ይህን ያክል further ሄደሽ እንደዚህ የምትሆኝበት ነገር ግራ የሚያጋባ ነው ማለት ነው። እና ደግሞ ሌላው ነገር እንግዲህ አቡሽ ይሄ ማነው ስሙ ቡቸና እዩ ማለት ነው። ባለፈው አብርሽ 400K ያከበረችለት ልጅ ጋር እዛ ጋር ኬክ አብራችሁ ቆርሳችኋል አላችሁ አክብራችኋል። አሁን ሩታን ሌላ ድራማ ለመፍጠር ሩታ ጋር ለምን ሄዳችሁ? በእርግጥ አብርሽ እንዲያርጉ እንዲያርጉ አይላችሁም፣ እናንተ ናችሁ ሆን ብላችሁ የሄዳችሁት ማለት ነው። በእርግጥ አብርሽ እንደዛ አሁን ላይ ተስፋ ቆርጧል አብርሽ ማለት ነው። ሁሉንም ነገር ገብቶታል፣ ተረድቶታል። አውቃ እንደሆነ ይሄን ነገር እያደረገልች ያለችው ተረድቷል አብርሽ መጨረሻ አሁን ላይ ማለት ነው። በቃ አላደል ታገሳት፣ ክብሩን ሁሉን ነገር ትቶ እኮ እሷን ብቻ ብሎ ታገሳት። ሲመቱት ሲሰድቡት እሱን ብቻ ሳይሆን እስከ አባት እስከ ቤተሰቦቹ ሲሰድቡት ሁሉ ከጓደኞቹ ሲሰድቡት ሁሉ ዝም ብሎ ታግሶ እሷን ብሎ ፍቅር ብሎ ተከትሏት እየዞረ ነበረ። እያዋረዱት እያንቋሸሹት ሁሉ ነበረ ማለት ነው። አሁን ላይ ተስፋ ቆርጧል አብርሽ ማለት ሲገባት ይገባታል ብሎ በሚለው ነው ማለት ነው እሱ ራሱ ዝም ያለው። አሁን እነዚህም ልጆች ነገሩን አጉል እንትን ለማባባል ይመስለኛል ማለት ትንሽ ተዋት፣ ራሷ ወስና ራሷ የሚጠቅማትን ብታገኘው ብትፈልገው ይሻላል ራሷ ማለት ነው። አንዱ ሲላት አንዱ፣ አንዱ ሲላት አንዱ፣ አንዱ ሲላት አንዱ፣ ሁሉንም ነገር አብርሽ አሁን ትቷል አይደለም፣ ልመናውንም ማገኘትም አልፈልግም ብሎ ትቷል። እንግዲህ ልጁንም ያው ይዟል ማለት ነው። ዲኤንኤ ውጤት ትመጣለን እና ስለ ዲኤንኤው ደግሞ እናወራበታለን ማለት ነው። ስለ አብርሽ ዲኤንኤ እና በዚህን ያክል ለምን እንዳጨከነች ከሆነ የሆነ ያጠነከራት ነገር አለ እርግጠኛ ነኝ ማለት ነው። ምን እንደው ታውቃላችሁ ሩታ እንደማትጨክንና መጀመሪያም ከቤት ስትወጣ ልታስተምረው እንደወጣች ሁሉም የሚያስታውቅ ነገር ነው። ልታስተምረው ነው እንጂ የወጣችሁ እንደዚህ ቆርጬ እወጣለሁ ብላ አስባ አይደለም የወጣችሁ። አይታችሁ ከሆነ ከመጀመሪያ ማለት ነው። እና አሁን ከወጣች በኋላ እና የዚህ እነ አቡሻ ቤት ከገባች በኋላ ነው እንግዲህ ነገሮች ሁሉ እየከረሩ የመጡት ማለት ነው። አይዞሽ እኛ ለንሽ እያሉ እያጠነከሯት የመጡት እነዚህኞች ናቸው። ግን ማለት ነው ሩታ እውነት ልነግርሽ ማለት ነው እውነት የምነግርሽ ነገር አሁን ሆድሽ እየገፋ ነው። እሺ አሁን ሰራተኛ ይዣለሁ ምናምን ብለሻል፣ አጋዥ እሺ ይሁን አጋዥ ይዘሻል ግን ስራውን ትሰራልሻለች እንጂ እንደ ቤተሰብ ሆና እንትን ትሪት የምታደርግ አለ አይደለ? ሰው ያስፈልጋል። አንድ ሰው አሁን አጋዧ ራሱ ደህና ሰው ሆና ያዝሻትን ሁሉ የምትፈልጊውን ሁሉ ታደርግልሽ ትችላለች። ግን ደግሞ ከእናት አባት አይበልጥም። መጀመሪያ እናት አባትሽን ታረቂ። አሁን አብርሽም ጋር ቢሆን ባትታረቂ ራሱ ቤተሰብ ጋር አልቅሰሽ ሂደሽ አንገትሽን ማለት አርቅ አውቃለሁ፣ ያሳፍርሻል፣ ያሳፍራል። ግን ቤተሰብ ጋር መጀመሪያ ታረቂ። ምን ጨነቀሽ አንቺ? እናት አባቶች ናቸው። አንቺ ፍላጎትሽን አሟላለሁ ብለሽ ሂደሻል፣ እምቢ ብለሻቸው አይደለ? አሁን ግን ሁሉንም ነገር አገኘሽዋ። ግን አሁንም ቢሆን ይቅርታ ብለሽ አልረፈደብሽም። የምር እናት አባት ደግሞ በሕይወት ካለ ጨክኖም አይጨክንም እና አሁን መውለጃሽ ሳይቀርብ ገና እንዲሆንሽ ሂደሽ አፉ በሉኝ ይቅር በሉኝ ብለሽ ቤተሰቦችሽን እግራቸው ስር ወድቀሽ ይቅርታ በያቸው። ይቅርታ ብለሽ ታረቂ። ስትወልጂ እያረሱሻል። አሁን ቀንሽ እየቀረበ ነው። የሰው ሰው የሰው ነው። አሁን እንኳን ወልደሽ ተኝተሽ ቁመሽ ራሱ አንቺ የፈለግሽው ነገር አይሳካልሽም ማለት ነው። ጎንበስ ቀና ሲያቀትሽ ማለት ነው። እውነት ለመናገር አሁን ማንኛውም ሰው ቢሰራልን እንደ ራሳችን አይሆንልንም። እኔ እንደምፈልገው ሰው አይሰራልኝም። አርጉልኝ ራሱ ብላቸው ቢያረጉልኝ ራሱ አይመስለኝም። እኔ ማለት እንደ ራሴ አይሆንልኝም እና ስትወልጂ ያው ሂዶ ሂዶ ዘመድ ይሻልሻል እና ቤተሰቦችሽ እንዳረሱሽ አሁንም ቤተሰብ ካብርሽ ጋር okay አትታረቁ፣ እንትን አትባባሉ፣ ግን ከቤተሰቦችሽ ጋር ፍቅር ሁኚ መጀመሪያ ማለት ነው። ሁሉም ነገር ቀሪ ነው። ቤተሰብ ግን መቼም ቢሆን ሂዶ ሂዶ ማረፊያ ናቸው። ከመጀመሪያው የሚያጠፋሽው ራስሽ ነሽ። በእርግጥ ግን ቢሆንም ቤተሰቦችሽን ይቅርታ በሄደሽ ማለት ነው። አብረሽም የቸኮለ የዛኔ መጻቦ ሳይጀመር በፊት በቃ አለ አይደለ የሆነ ቤተሰቦቿ ጋር ለማስታረቅ ነበረ ፕሮግራም አድርጎ በአንድ ቅልቅል ምናምን አድርጎ ከቤተሰቦቿ ጋር ለማስታረቅ በዛውም ቤተሰብ ቅልቅል እንዲኖርለት ነበር የፈለገው ማለት ነው። ከዛ ያቺ ሰምሪ ያቺ ማን ነው ነፂ መጣች። በዛ ታዲነቃቀፈ ቀረ ማለት ነው። እና እሷ ቤተሰቦቿ ጋር እንትን ለማለት ነበረ ማለት አብርሽም በዛው እንደዚያ እንዲሆን ነበር የፈለገው። ቀኗ ሳይገፋ ቤተሰብ ጋር ታወቀ በዛኔ እንትን ብሎ ቢሆን ኖሮ አሁን ያን ያክል አይከብድባትም ነበር። ቤተሰቦቿ ጋር ራሱ ሂዳ ብታርፍ። አሁን አንሺ ነፍሰ ጡር ናት አይደለ? ተመላላሽ ሰራተኛ ያዘች። የሆነ ነገር ሌሊት ላይ ቢያማት ምን ልታደርግ ነው? እሺ የሰው ልጅ እንዴ! ኧረ ከባድ ነው። በዚህ ሰዓት አንቺ ብቻሽን መሆን የለብሽም። እና ደግሞ በህይወትሽ ማስገባትና ማስወጣት ያለብሽን ሰው አስቢ ማለት ነው። ማለት በእርግጥ አውቃለሁ አብርሽ አሁን እነ ቡሽን ቤት ላሳዩ ምናምን ብሎ አያስቸግራቸውም። ለምን እንደታውቃላችሁ? ቢያስቸግር ኖሮ የአብርሽ ጓደኛ አይደል ብሩክ አይደል እንደ ቤት ያቀያየራት ሻንጣ ይዞ ምናምን። ስለዚህ አያስቸግራቸውም። አሁን እንደ በፊቱ አይደለም አብርሽ አሁን። እና ለማንኛውም ይህንን ኖቤልን ማለት ነው ኖቤልን ከህይወትሽ ብታወጪው ደስ ይላል። ለህይወትሽ ገደል የሚከትሽን ነገር ነው እያስተካከለልሽ ያለው ማለት ነው። እና ከአሁኑ ብታስቢበትና ለህይወትሽ የሚሆንሽን ብትወስኝ ጥሩ ነው። በእርግጥ አውቃለሁ ትናንትናም ብለሻል እናንተ አትኖሩልኝ ምናምን እያልሽ ነበረ ማለት ነው። አዎ ማንም አይኖርልሽም ለአንቺ ህይወት ማለት ነው። ግን የሚጠቅምሽን ደግሞ ይነግርሻል እንጂ ገብቶ አይኖርልሽም አይደለም። በእርግጥ አንቺ ውስጡን ሁሉን ነገር ላታወጡ ይችላላችሁ። ሚዲያ ላይ እስከወጣ ድረስ ደግሞ የተሰማንን እና የምንረዳውን ነገር መመለስ ማስተያየት መስጠት ግዴታ ነው አይደለም? መብታችንም ነው። ግዴታ ሳይሆን መብታችን ነው። ግን እናንተ አትኖሩልኝ የምትይው አንኖርልሽም፣ አንቺ የተሻለሽ መምረጥ መብትሽ ነው። ግን ቢሆንም ደግሞ እኛ የተሰማንንና የታየንን መናገር ስላለብን ነው ማለት ነው። እና ለማንኛውም የ like፣ share፣ subscribe አድርጉኝ። የተመቻችሁን ነው የምትኖሩት። እኛም ሁሉም የተመቸው ነው የሚኖረው። ግን የህይወት ደስ አይልም። የ single mom ነት ኑሮ ደስ አይልም ማለት ነው። والسلام عليكم ورحمة الله وبركاته።